ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ የአማራ ህዝባዊ ኃይል ፋኖ መስራችና ዋና መሪ አርበኛ ዘመነ ካሴ በቁጥጥር ስር መግባቱ ይታወቃል። የአርበኛ ፋኖ ዘመነ ካሴ መታሰርን ተከትሎ ባህር ዳር ከተማ ከወትሮ በተለየ እንቅስቃሴዋ ተቀይሯል ተብሏል። የባህር ዳር ከተማ ነዋሪ በአጠቃላይ እጅግ በጣም በሚያስገርም ሁኔታ ፋኖ ዘመነ ካሴ ታስሮ የሚገኝበት ማረሚያ ቤትን እያጨናነቀ እንደሚገኝ ተሰምተዋል። በሌላ በኩል ደግሞ የአማራ ብልጽግና ፓርቲ ከፍተኛ አመራር በውስጣቸው ከፍተኛ ሽኩቻ ተነስተዋል። የፋኖ ዘመነ ካሴ እስርን ተከትሎ የብአዴን አመራር እርስ በርሳቸው ተከፋፍለዋል። ከትላንት ወዲያም አንድ የባህር ዳር ከፍተኛ አመራር መገደሉን ተከትሎ ሁሉም በፍርሃት ላይ እንደሚገኝ ተሰምቷል። ለሰዓቱ ከመረጥናቸው መረጃዎች መካከል ይገኛል። በሌላ በኩል ደግሞ የአብይ ብልጽግናን የማያሳስበው አሸባሪው የኦነግ ሸኔ ታጣቂ ቡድን ዛሬም በተለያዩ ቦታዎች ላይ እንቅስቃሴውን አጠናክሮ ቀጥሏል። ይህንን አሸባሪ ታጣቂ ቡድን ብልጽግናን ስጋት ውስጥ አለመክተቱንና እርምጃ እንዲወሰድበት አለማድረጉ በርካቶች ቁጣቸውን እየገለጹ ይገኛሉ። አንድ ዘመነ ካሴ የአማራ ሕዝብ ስጋት እንዳልሆነን ይታወቃል። በተጨማሪም ዘመነ ካሴ የኢትዮጵያ ስጋት አይደለም። ዘመንን ያሳደዱበትና በቁጥጥር ስር ለማስገባት ክህደት የፈጸሙበት ሽምግልና ይሄ ታጣቂ ቡድን በልጅነቱ ቢያሳስባቸው ኖሮ እንደዚህ ባልተደራጀና ባልተጠናከረ ነበረ ተብሏል። ዝርዝር መረጃውን እንመለከተዋለን። እስከ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ወደ ዝርዝር መረጃዎቻችን እናልፋለን። ቀዳሚ ወዳደረግኩት መረጃ ሳልፍ አርበኛ ዘመነ ካሴ በቁጥጥር ስር ከገባ በኋላ በባህር ዳር ከተማ ከፍተኛ ውጥረት እንዳለ ተሰምተዋል። ባህር ዳር ጀግናው ዘመነ ካሴ የታሰረበት ማረሚያ ቤትም በህዝብ ብዛት መጨናነቁ ለብአዴን አመራርና ለፌዴራል ፖሊስ ራስ ምታት እንደሆነባቸው ቀጥሏል። አርበኛ ፋኖ ዘመነ ካሴ ባህር ዳር ከተማ ታሰረ ከተባለ በኋላ የከተማው ድባብ ተቀይሯል። ሁሉም የባህር ዳር ከተማ ወጣቶች በአጠቃላይ ጠባቂ ሆነዋል። የእኛ ስጋት ዘመነ ካሴ አይደለም። ዘመነ የአማራ ህዝብ ስጋት አይደለም። ስጋታችን ብልጽግና ነው። ስጋታችን ህወሓት ነው። ስጋታችን ኦነግ ሸኔ ነው በማለት ድምፅ አሰምቷል። ልጃችን ይፈታ ጥያቄና ቁጣው ቀጥሏል። ጎጃም በአጠቃላይ ቁጣውን እየገለጸ ይገኛል። በባህር ዳር ከተማ በርካታ ወጣቶች፣ እናቶች፣ አባቶችና ህፃናት ሳይቀሩ ጀግናው ዘመነ ካሴን ለመጠየቅና ለማበረታታት ወደ ሰባታሚታ እስር ቤት እየጎረፉ ይገኛሉም ተብሏል። የሚገርመው ጀግናው ዘመነ ካሴን ለመጠየቅ የሚመጣው ህዝብ በአጠቃላይ ቁርስ፣ ምሳ፣ እራትና አልባሳት በመያዝም እስር ቤቱ መጨናነቁ ተሰምቷል። በሕይወት ዘመኔ እንደዚህ አይነት ህዝብ የሚወደው እስረኛ አይቼ አላውቅም ብሏል የፌዴራል ፖሊስ በባህር ዳር ሲናገር። በተጨማሪም ህዝብን በንቃት እንዲንቀሳቀስ ያደረገው ዘመነ ካሴ ለጥያቄ ወይም ለምርመራ ወደ ፌዴራል ይሄዳል የሚል መረጃ ሾልኮ ከወጣ በኋላ የባህር ዳር ህዝብ አስገራሚ ምላሹን እየሰጠ ነው። አንድነቱን፣ ፍቅሩን፣ ጥበቃውን ለወዳጅም ለጠላትም አሳይተዋል። ትላንትና ፋኖ ዘመነ ካሴን በድብቅ ወደ ፍርድ ቤት ለመውሰድ ያደረጉት ሙከራ አልተሳካም። ህዝቡ ቤት በኩል መረጃውን እንዳገኘ አልታወቀም። ከእስር ቤት ጀምሮ ፍርድ ቤት ድረስ አጅበው በመውሰድ አንድነታቸውን አሳይተዋል። የፍርድ ቤት ጉዳዩን አጠናቆ ሲመለስም ወደ ማረሚያ ቤቱ በሚሄድበት ጊዜ ህዝቡ ድምፁን እያሰማ ማረሚያ ቤት ድረስ አስገብቶታል። ዛሬም በሰዓትና በፈረቃ ህዝቡ ዘመነ ካሴን በንቃት እየጠበቀ ይገኛል። የባህር ዳር ፋኖና ወጣቶቹ በአጠቃላይ አድፍጠውና ጥበቃቸውን አጠናክረው ቀጥለዋል። ሁሉም የባህር ዳር ወጣት በአጠቃላይ ስርዓት ተሰጥቶታል። ኔትወርኩ ተዘርግቷል። ዘመነ ካሴን ወደ ፌዴራል ለማዘዋወር መሞከር ችግሩ እየከፋ ነው ሲሉ አስጠንቅቋል። በባህር ዳር ከተማ ከትላንትና ወዲያ የአማራ ፋኖን በማሳደድ፣ በመጠቆምና ትዕዛዝ በመቀበል ክህደት ሲፈጽም የነበረ የብአዴን አመራር በምሽት መገደሉ ይታወቃል። በሌላ የአማራ ብልጽግና አመራሮች ላይ ፍርሃትና እርስ በርስ መናቆር እንዳመጣባቸው ተሰምቷል። በተለይ ዘመነ ካሴን፣ ካፒቴን ማስረሻ ሰጤና ሌሎች የፋኖ አባላትን በማሳደድ በኩል ይሄ የተገደለው የአመራር ከፍተኛ ሚና ነበረው ተብሏል። ሌላ የክልሉ ርዕሰ መስተዳድር ዶክተር ከፍያለ የዘመነ ካሴ መታሰር ምንም መረጃ እንደሌላቸውና ነገሩን በሰላምና በድርድር ለመፍታት እንቅስቃሴ እንዳለ እንደሚያውቁና በዚህ ላይ ከፍተኛ ምክክር ማድረጋቸውና ከሌሎች ባለስልጣናት ጋር በድርድር እንደሚያልቅ መስማማታቸውን ተናግሯል። እኔ የምፈልገው ድርድር እንጂ የአማራ ወጣት ፋኖችን ቅስም የሚሰብርና አፈናና እስር ወይም የወንብድና እርምጃ አይደለም ያሉ ሲሆን ያለንበት ጦርነት ላይ መሆኑና መዘንጋቱም ያሳፍራል ብሎ መናገራቸው ተሰምቷል። ይሄም በአማራ ብልጽግና አመራሮች መካከል ከፍተኛ ሽኩቻ አስነስቷል ተብሏል። የፌዴራል መንግስት ከክልሉ አመራር ውጪ የራሱ ባሪያና ሎሌ አመራር እንዳለው ያረጋገጠ ነው ሲል የመረጃ ምንጫችን አመልክቷል። ዘመነ ካሴ ወደ ባህር ዳር የመጣበትና የታሰረበት ጉዳይ ድርድር መሆኑ ሀገር ያወቀው ፀሐይ የሞቀው ጉዳይ ሆኗል። በርካታ ሰዎች ምስክር ሆነዋል። አደራዳሪ ናቸው የተባሉ ሰዎች ግን እስካሁን ራሳቸው በግልጽ ወጥተው አልተናገሩም። የአማራ ሕዝብም በዚህ ክህደት ተቆጥተዋል። የአማራ ብልጽግና የብአዴን አመራር ቀድሞ ከነበረው የብአዴን አመራር የባሰበት የማይረባም ሕዝቡን አሳልፎ የሰጠ ፈሪና የሆዳም ስብስብ እንደሆነ ተረጋግጧል። ዘመነ ካሴን እስር ቤት አስቀምጠው ዝም የሚል አማራ የለም ተብሏል። በመጀመሪያ ቀጠሮ ካልተለቀቀ በመላው የአማራ ክልል ከተሞች ላይ የተለያዩ የተቃውሞ እንቅስቃሴዎች ይደረጋል ተብለዋል። ስራው እንደተጠናቀቀም የአማራ ህዝባዊ ኃይል ፋኖ አሳውቀዋል። ዛሬም በተለያዩ ቦታዎች ላይ የዘመነ ካሴ እስርን በተመለከተ የተቃውሞ እንቅስቃሴ ተደርገዋል። ህዝቡ ቁጣና ተቃውሞ በተናጠልና በ group እያሰማ ይገኛል። ዘመነ ካሴ የአማራ ስጋት አይደለም፣ የአማራን ከፍተኛ ስጋቶች ቀድሞ የተረዳ ጀግናችን ነው ሲሉ አጀግነውታል። ወደሚቀጥል መረጃ ሳልፍ ደግሞ ፋኖ ዘመነ ካሴን ከአማራ ብልጽግና ከፍተኛ አመራሮች ጋር ሲያደራድሩ የነበሩና ዘመነ ካሴን ለማግባባት ከፍተኛ ሚና ሲጫወቱ የነበሩ ግለሰቦች ራሳቸውን አውጥተው በግልጽ እንዲናገሩ ተጠይቋል። ጌጥዬ ያለው አደራዳሪ የነበሩትን በዚህ መልኩ አስጠንቅቋል። አርበኛ ዘመነ ካሴን ከከሃዲው ኦህዴድ ብልጽግና ጋር ያደራድራችሁ የሃይማኖት አባቶችና ፖለቲከኞች ስለ ድርድሩ ስለነበረው ሂደትና ዘመነን በምን ቅድመ ሁኔታ ብታሳምኑት ብቻው ለድርድር እንደቀረበ ለህዝብ ግልጽ ማድረግ ግዴታ አለባቸው። ከሃዲው ኦህዴድ ብልጽግና የእርቅ ድርድርን እንዴት አድርጎ በክህደት ቀረጣጥፎ ቃሉን እንደበላ ዘመነ ወንጀለኛ ተብሎ በሱ ላይ ፍርድ ከመሰጠቱ በፊትም ቀድማችሁ ለህዝብ አሳውቁም። ለህዝብ የምታሳውቁበትም የሞራል ግዴታ ስላለባችሁ ብቻ ሳይሆንም ለራሳችሁም ደህንነት ጭምር መሆኑን እወቁም። በታሪክ መዝገብ ላይ እንቁ ወይም መዳብ ተብላችሁ የምትመዘገቡበትም አሁን በምትወስዱት አቋም ይሆናል። አሁን ብዙ ነገር እዚህ አልጽፍም። ሆኖም ነገሮችን በደንብ በማሰላሰል ለወገን የሚበጀውን ብዙ ሀሳብ በወቅቱ አካፍያለሁ። አንዳንዶቻችሁ ዘመንን ከኦህዴድ ብልጽግና ጋር እናስታርቅ ብላችሁ ስትንቀሳቀሱ ይሄ ነገር ዘመንን ያስበለዋል በማለት በዝርዝር በመጻፍ ከእንቅስቃሴያችሁ እንድትቆጠቡ ሀሳብ ሰጥተናል። የሆነውም ያኔ በዝርዝር ያሰፈርነው ነገር ነው። የሆነው ሆኖ በድንቁርና ተኮፈሳችሁ ይሁን ወይም የክህደት ተልእኮ ተሸክማችሁ ይሁን ባይታወቅም የህዝብ ዓይን የሆነውን ጀግና ዘመነ ካሴ ለካዲዎች ጥላልፎ የሚሰጥበትን ሁኔታ አመቻችታችኋል። እናም አሁን ህዝቡ ተስፋ ያደረገበትን ህዝባዊ መሪ ፋኖ ዘመነ ካሴን በሽምግልና ሰበብ በከሃዲዎቹ ኦህዴድ ብልጽግና እጃቸው አስገብታችሁ ዝም ጭጭ ካላችሁ የራሳችሁ ህልውና አደጋ ላይ መሆኑን ልነግራችሁ እወዳለሁ።
ካህንም አቡንም ታዋቂ ፖለቲከኛም ብትሆኑ ድርድሩን እንዴት ኦህዴድ ብልጽግና በክህደት እንደደመደመው ለህዝብ በግልጽና በድፍረት ካላሳወቃችሁ የእናንተ መጻኢ ህይወት አደጋ ላይ መሆኑን እወቁ። ይሄ ጥብቅ መልእክት ዘመነ ካሴን ከከሃዲው ኦህዴድ ብልጽግና ጋር ላሸማገላችሁ ሁሉ ነው ሲል አስጠንቅቀዋል።